ማለት ነው። በጣም አንቺ እስካልተውሽ ድረስ ስለ አብርሃም እኔም ደግሞ ስለ አንቺ መናገር አላቆምም። ስለ አንቺ መናገር አላቆምም። እና አብርሃም ማለት ነው ይሄንን እዚህ ደረጃ በሰው ተወዳጅ ባይሆን፣ ሰው ባይወደው እናውቃለን። እንደነገርኳችሁ በቲክቶክ በሚሊዮን የሚቆጠር ቪዲዮ ነበረ የሚሰራው እና እዛ ግን ለምን አልጮኋችሁም? ለምን እሪ አላላችሁም? ለምን እሪ ውሸት ነው የሚሰራው አላላችሁም? Comment ኡ ገብተሽ ስትልከሰከሽ ቤተሰብ አታከብሩም ለምትይ አንቺ ማነሽ? መጀመሪያ አንቺ ቤተሰብ አክብረሽ ነው የተዳርሽው? አባትሽ እናትሽ አይደል ሚዲያ ስታሰጭ የነበረው? ንገሩኝ ባይ አያውቁሽም። አሁን እኮ የአብርሽ ደጋፊ አብዛኞቹ አንቺን አያውቁሽም፣ የአንቺ background አያውቁም። ነገር ግን እዚህ ጋር የመጣሽ ከቤተሰቡ ጋር ነበረ የሚሰራው ለምን አላላችሁም? እዛ ጋር ያላላችሁበት ምክንያት አንደኛ ቲክቶክ ብር አይከፍልም፣ ሁለተኛ በማስታወቂያ ነው የሚሰራው። ለዛ ነው ያላላችሁት። እና አሁን በሰው ላይ ተወዳጅ ሲሆን የራሱ ራሱ ሲቀይር መቼስ ሀበሻኛ ራሳችን ስንቀይር አንወድም አይደለም፣ ሰው እንዲበልጠን ስለማልወደን እና ስለበለጠሽ ነው። በነገራችን ላይ በየ comment ኡ የምትልከሰከሽው እሱ ደግሞ አይሰማሽም። የት ቦታ እንዳለ ታውቂያለሽ። አንቺ የመዳን ቅመምን ይሄ ሁላ እቃ በየቦታው በየእንትኑ እያልከሰከሽ እኔና አንቺ ደግሞ እንተዋወቃለን። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁ ወይ? ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እና ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁኝ። ይሄ ቪዲዮ like በማድረግ ቤተሰብ ሆኑ፣ እንዲሁም ደግሞ ቤተሰብ ባትሆኑ ራሱ like አድርጉ። Like ስታደርጉት ያው ዩቲዩብ recommend ያደርግልኛል ማለት ነው። እንደነገርኳችሁ ትናንትና አንድ ቪዲዮ ሰርቼ ነበረ። ስድብን መሳደብ ረግጬም መስራት እችላለሁ። ምክንያቱም የሚገኘው ቪዲዮ ስለማውቀው ማለት ነው። የሆነ ተቃራኒ ጎን ሆናችሁ እንትን ስትሉ ያው አሁን እየመጡ አይደለ? በፊት ከአብርሃም ጎን የነበሩ አሁን ደግሞ እየተሳደቡ የሚመጡ ዩቱበሮች አሉ። እንደዛም መስራት ይቻላል። ነገር ግን እኔ ጋር ሀቅ ስላለ ነው፣ ከእውነት ጎን መቆም ስላለብኝ ነው እና ውሸታም ሲሉ ስለደበሩኝ ነው ትናንትና የሰራሁት ቪዲዮ የነበረው። አሁንም የምሰራው ቪዲዮ ደግሞ ከአብርሃም ራሱ ረዱ ነው እያሉ እምላችሁ ነገም ዛሬም ከነገ ወዲያም ማለት ነው ከሱ ራሱ ረዱ። ምክንያቱም ማንኛውም YouTuber ትክክል ወይም ደግሞ በራሱ ተው እንጂ ስለኛ ለኛ ተውት ለኛ ተውት እና እያቀባበላችሁ ያላችሁት እዛው የሰፈሩ ልጆች ስለነበራችሁ አሁንም ደግሞ በ comment የምትልከሰከሽ ያለሽ ጋ ደግሞ የሚመጡ ማአት ነገሮች አሉ። ይሄን ነገር ስናገር ማለት ነው። አንቺ ልክ በተናገርሽ ቁጥር አንቺም ስለ አንቺ ስናገር ደግሞ በጣም ብዙ message ነው የሚመጣልኝ ከነ መረጃው። ግን እኔ ምን አገባኝ፣ እኔ ያማክረውኝ ያልሰጡኝ በሚለው ነው የተውኩት እንጂ ኦ የመዳም ቅመም ጀግና፣ አንቺ ጀግና ጀግናችን በራሳሽ እንትን እየሰረኩማ ቢሆን እኔ ቤት በደረስኩኝ። ስለዚህ እረፊ። ስለሱ እስካላረፍሽ ድረስ የአብርሽ ደጋፊዎች ደግሞ የፎቶውን የአብርሃም ደጋፊ ሆናችሁ ሳትሆኑ እያስመሰላችሁ ቪዲዮ እየሰራችሁ አላችሁ እና እናንተን ቦታ አንሰጣችሁም። እና ደግሞ እሷም ደግሞ ታውቃለች አብርሃም ማለት በቃ እኔ ለእኔ ተውት፣ እኔ ስለሱ ላውራ፣ እኔ ስለሱ ላውራ። እያንዳንዳችሁ እኮ ቪዲዮ አሰሩ ስትባሉ እኮ ራሳችሁ እኮ እንደ እግዚአብሔር ስገዱልኝ የምትሉ YouTuber የላችሁም? ቡታጀራ የላችሁ? ልናገር እንዴ? በደንብ ነው የምናገረው። ስለዚህ ልጁ ተውት። አንቺም ብትሆኚ የትኛው ሰው ነው ያሳደግሽው? የትኛው ሰው? እሱ በቲክቶክ ዝነኛ ነበረ። አሁን ደግሞ ሄደ፣ እግዚአብሔር መረጠው፣ እግዚአብሔር አከበረው። በቃ ያለበት ደረጃ እናውቃለን። ተውት፣ ይስራበት። በቃ እኔ ተውኝማ፣ ማርያምን ተውኝ። እኔ ስለ አብርሃም ማውራት እንትን ብል ማለት ጥሩ ጎን ባይኖረው መጥፎ ጎኑ ቢያመዝንብኝ ኖሮ እስከ ዛሬ እኔ የምሞልጨው ነበረ። ገባችኋ? ግን በቃ ተውት። አንደኛ ልጅ ነው፣ ሁለተኛ ደግሞ ማንኛውም ሰው እንትን አይልም። እያንዳንድሽ ያደግሽው ደግሞ በአብርሃም ነው። ስለዚህ ብዙ እኔ ጋር ያለ ነገር ብዙ ነገር ስላለ ሌላ ነገር እንድናወራ አታድርጉን። አንቺም እንዳልኩሽ በየ comment ኡ አተልካስካሽ። አንቺ ቤተሰብ ሳታከብሪ ቤተሰብ እንትን ሳይል ልጅ ወልደሻል። በቃ ልጆችሽን አሳድጊ። እናውቃለን። ማታ ማታ አይደል እንዴ ከቡታጅራ የምትወጪው ተደብቅሻ የምትሄጂው? እኔ ውይ አንቺ ከስለሱ ማውራት እስካልተውሽ ድረስ እኔም ስለ አንቺ እንደዚህ ስታወሪ ደግሞ በጣም ብዙ ፋይል ነው የሚመጣው እኔ ጋ ማለት ነው። በጣም ብዙ ነገር ግን እኔ አንቺ ጋር ሲሰጡ እቃ እንትን ሲሉ እኔ አልነበርኩ ብዬ ነው የምተውሽ። ታውቂያለሽ ደግሞ ስለማን እንደማወራ ማለት ነው። እና ልጁ ተፋቱት፣ ይኑርበት፣ ዘና ፈታ ብሎ ይኑርበት። ደግሞም አይሰማችሁም፣ check አያደርጋችሁም። እናንተ ስለሱ ታወራላችሁ፣ እሱ ግን አያዳምጣችሁም። ከምሬ ነው የምላችሁ፣ አያዳምጣችሁም፣ አያዳምጣችሁም። አብርሃም ድሮ በነበረበት ሰዓት ቢኖር እኮ እንኳን ስለሱ ልታወሩ ይቅርና ዞር ብላችሁ አታዩትም። አሁን ስለበለጠ፣ ስለሄደ፣ ሰው ስለወደደው ነው የምታወሩት። እና ባለፈው ብቻ በተሳሳተው ነገር ማንም ሰው ከሀገሩ አይወጣም ምናምን እና የሩታ family እንትን ባለው ልጅ ነው በቃ ተሳሳተ፣ ይቅርታ ይጠይቃል። ነገር እናንተ ምን ቤት ናችሁ? ምን ቤት ናችሁ? ያን ነገር መናገራቸውን ደግፌ አይደለም፣ ትናንትናም ነግሬያችኋለሁ። ቤተሰብ respect ማድረግ አለበት። አዎ ግድ ነው ማድረግ አለበት። ግን ተሳሳተ፣ ይቅርታ ይጠይቃል። እናንተ ደግሞ እየወጣችሁ በየ comment ኡ አንቺ ትልከሰከሻለሽ፣ ነግሬሻለሁ። አንቺም ስለሱ ማውራት እስካልቻልሽ ድረስ ያው ይሄ ያለሽ ወጥተሽ ደስ ይለኛል፣ ወጥተሽ ተናገሪ፣ ነግርሻለሁ። እያጠልኩኝ ሰዎቹ የበላሻቸው ሰዎች እኔ ቻናል እያመጣሁ ነው እንትን የምልልሽ፣ እየለመኑኝ በማርያም በአላህ አቅርብኝ እያሉኝ ነው። አይገርምሽም? ሚዲያ ስላላገኙ የሚወጡበት ስላላገኙ ብቻ ነው። ደግሞ አንቺም ጥንቅቅ አድርገሽ ታውቂዋለሽ፣ ጥንቅቅ አድርገሽ ታውቂዋለሽ። እና የመዳም ቅመሞች ተበሉ ምናምን ጀግና እኮ ነው እግዚአብሔርን። አንድ አንድ YouTuber እንደዚህ በአንድ ሚዲያ በሱ YouTuber ኦች በሱ ቁጥጥር ስር፣ በእርግጥ ያው ብዙ ለፍልፋችሁ የሄዳችሁም አላችሁ፣ በቲክቶክ በዩቱብም በጣም ብዙ የሄዳችሁ አላችሁ። ሂዱ፣ እናንተ ብትሄዱ ሌላ ይመጣልና የአብርሽ ደጋፊዎች አሁን አንቺን አያውቁሽም። አብዛኞቹ የአንቺ background ስለሚያውቁ ነው የምትቀባጠሪው። ስለዚህ ተያቸው፣ ይስሩበት፣ ይኖሩበት። እና ስለ ውሸት ደግሞ እያንዳንድሽ የምታወሪ ውሸት ነው። የትኛው ቁም ነገር ይዛችሁ ነው የምትመጡት የምታወሩት? አሰለጠናችሁ፣ ተመስገን በሉ፣ እድሜ ለአብርሃም በሉ። እኔ ልናገር ካልኩ በጣም ነው የምናገረው። እኔ እኮ ከተናገርኩኝ ወየው እና ከባድ ነው። እና አንቺም ስለሱ ማውራት እስካልተውሽ ድረስ እኔም ስለ አንቺ ማውራት አልተውም። ታይ እረፊ፣ አትልከስከሽ። በቃ ተልከሰከሽ፣ አየንሽ፣ ሰማንሽ፣ በቃ ይበቃሻል። ከምር ይበቃሻል። My God። እና እስኪ ቲክቶከሮች በጣም እዚህ ነው እና የበፊት ቪዲዮ እያወጣችሁ የምቀባጥሩ እናንተም ውሸት ነው የምትሰሩት። ተው እንጂ ተው እንጂ ተው እንጂ እንድንናገር አታርጉን። ተው ተው፣ ማንኛውም ሰው ጻድቅ የለም። እና ላንቺ ነው ዛሬ ቪዲዮ የመጣሁትና ማለት ነው። እና እስኪ ስለ ወጣ ብለን ደግሞ ስለምናወራው ሰዎች አሉ። ዋንቲ እያለች ፎዚ አለ፣ ፎዚ ያለች እና ደግሞ ልጅ ቶፊቅ አለ። በሱ ላይ react እናደርጋለን። እስኪ እንየውና ያው ስለ አብርሽ አልጨረስኩም። በጣም ብዙ ነገር የማወራው አለኝ። እግዚአብሔርን ነው የምላችሁ። ስለሱ በጣም ብዙ ነገር የማወራው አለኝ ከምር። እና ቪዲዮ አሰራኝ ስትል ስለው እኔ ራሱ ማለት እኮ በቃ ስራው ትቶ ካልተመቸው ሀይሚ ያሰርታኛለች፣ ኤፍሬም እንዲሰራ እንዲያበረታቱኝ በጣም ብዙ ስላደረገልኝ አይደለም ማወራው፣ ስላደረገልኝ አይደለም። እናንተ ራሳችሁ እንደ እግዚአብሔር ስገዱልኝ እንደ በቃ ተንበርከኩልኝ የምትሉ የላችሁ አላችሁ። በቃ እንደዚህ የማይታይልን YouTuber ኡ ራሱ እኮ ማለት ነው አጠገባችሁ ባንደርስ ራሱ ደስታችሁ ነው። ደግሞም እናገራለሁ ማን ማን እንደሆናችሁ እናገራለሁ። እና ውሸታም ምናምን ምናምን ሲሉ ከዛ ማለት የሆነ ሰው የማልጠብቀው ሰው ስለ አብርሃም መጥፎ ነገር ሲያወራ repost አድርጎ ስላየው ነው። እና እረፉ፣ ሌላ ነገር እንድናወራ አታርጉን። እኛ በሚዲያ እንከታተላችኋለን። ፈትፈት ካለኝ እኔ ብዙ ነገር መስራት እችላለሁ፣ ግን እችላለሁ ደግሞ እንደምችል አሳያችኋለሁ። እና እስኪ እሱን ደግሞ ያሰራኝ የአብርሽ ደጋፊዎች በዚህ ቪዲዮ ማለት እና እንደዚህ ነው ታሪኩ እያለ ይቀጥላል። ግን ደግሞ ያው ወዲያውኑ ነው ቲክቶክ ላይ ያወረዱብኝ እና ማንም ሰው ጻድቅ የለም። አዎ ማንም ሰው ጻድቅ የለም። እና ባልኩት እና በቃ ወሬውን እንደዚህ ያናፈታችሁት እና ለዛ ነበረ እንደዛ ብዬ ሰራሁት የነበረው። እስኪ ልጅ ቶፊቅ ደግሞ እናዳምጠው ነው እና አጠፉብኝ እና ማለት ነው ልጅ ቶፊቅ ከእንትና ጋር የተጣላሁት ከፎዚ ጋር የተጣላሁት ልጅ ስላለኝ ነው አለ። እስኪ እኛም ማናውቀው ልጅ አለ ቶፊቅ ቶፋ እስኪ
የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ። በልጄ ምክንያት ነው ከሶፊ ጋር የተለያየ ነው። ዋናው ምክንያታችን እኔ ልጅ ስላለኝ ነው። በቃ ልክ ናችሁ። እኔ ለሶፊ አልገባትም። እኔ ባለጌ ልጅ ነኝ። በነገራችን ላይ ማሎሺ ሶፊ ምርጥ ልጅ ናት። ማንኛውም ሰው ሚስት መሆን የሚመኛት ልጅ ናት። ዛሬ ተጣላን ብዬ ሶፊ መዝለፍ ወይም ሶፊ መሳደብ አልፈልግም።
እንዳያችሁት ነው ቤተሰብ፣ የልጅ ቶፊቅ ከፎዚ ጋር እና እንዴ ልጅ ቶፊቅ ምንድን ነው ይህን ያክል እስከ አንድ አመት ከምናምን አብራችሁ እስከምትኖሩ በአንድ ቤት በጣም ቁጭ ብላችሁ ሽማግሌ ልልክ ነው ምናምን ብላችሁ ተቀምጣችሁ ማለት ነው። እስከ ዛሬ ድረስ ለምን ጎዳሃት? ለምን ልጅ እንዳለህ አልነገርካትም? እና ደግሞ በየጊዜው ደግሞ እሷ እያለች በጣም ብዙ ሴቶች እየቀያየርክ ነው ቪዲዮ የምትሰራው። እና እንደዛ ከሆነ ለሴት ልጅ ክብር ይኑርህ፣ እውነት የምታወራው ነገር ከሆነ ማለት ነው። ከአሁን በኋላ አዳሜ እያንዳንድሽ የምታወሪውን ነገር እዚህ ጋር እየመጣሁ ነው የማወራው፣ አወራለሁ ብለዋል። አወራለሁ በቃ ምንም ማድረግ አይቻልም። አወራለሁ ብላለች። አፍቅሬ ነበር ምናምን ያለችው ልጅ ማለት ነው። እና እኔ ባለጌ ልጅ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዛ እንድትለን አይደለም። መጀመሪያ ለምን አልነገርካትም? ባለጌ ልጅ መሆንህን ለእኛ እኔ እስከማውቅ ድረስ ባለጌ ልጅ አይደለህም። በእርግጥ በዚህ አጋጣሚ በጣም ነው ማደንቅህ። ግን ደግሞ እንትን የምትላቸው ሌላ ሴት እሷ ጋር ሆነ ሌላ ሴት ጋር እንትን የምትለው አይመቸኝም ነበረ ከዚህ በፊትም አሁንም ማለት ነው። እና የሴት ልብ የሴት ፎዚን በዚህ ልክ መጉዳት ለምን አስፈለገ? እውነት ከሆነ ማለት ነው። እና እሷም የምትለው ነገር አለ። كبير مشكلة መዳም ቅመሞች ከምር በጣም كبير كبير በቃ እዚህ ድረስ ማነስ እዚህ ድረስ ተደራርሰናል ማለት ነው። እና ክብር ከሌለ ለምን አንተ ጋር እንድትኖር አደረግካት? ልጅ ካላት ለምን በጊዜው አልነገርካትም? እህት የለህም? እናት ከእናት አልተፈጠርክም? እውነት ከሆነ ማለት ነው። እሺ፣ ሌላው ደግሞ ዋንትያን እስኪ እንያት ምን ምን እንደምትል ማለት ነው። እኛ ምን አገባን ታዲያ ከምር እስኪ እና የዋንትያ እስኪ
እሺ። በጣም አሞሃል ዛሬ፣ ጋደም ብለህ ነው የምታዋራኝ።
ፈዘዝኩኝ እንዴ?
እንጃ ቀዝቀዝ አልክ ዛሬ።
ይሄ ጮክ ብዬ ማውራት አልቻልኩም።
አውቀው ነው እኮ በቃ የሚላላጡብን። እኛ በቃ ጥንድ ጥንድ ሆነው ሲመጡ በቃ ልባችን እንደዚህ ቲክቶኩም ዩቱቡም በአንድ እግሯ ያቆመችው ልጅ ይህች ናት እና ይመችሽ። በዚህ አጋጣሚ ግን ባትላላጡ የመጣችሁበትን የሆነ ነገር ብታውቁ ደስ ይላል እና live ላይ ያልተገባ ነገር ማድረግ የሆነ በቃ የሆነ ከባህላችን የወጣ ነገር የሚያደርጉ አሉ። ስለዛ እንኳን አተቹም የምታቹት ብቻ አብርሃም እና ሩታ ብቻ ብቻ ይገርማል። እና የተላላጡበት መንገድ ትንሽ አልተመቸኝም። በቃ አልተመቸኝም፣ መብቴ ነው። አልተመቸኝም።
ወይኔ ሶፊያ፣ ወይኔ ሶፊ። የሆነ ዘና በአሁን time ዘና የሚያደርገን የሆነ በቃ ጫካ ቦታ ላይ ወይም ባህር ቦታ ላይ እዛ ጋር ቁጭ ብዬ በቃ ማልቀስ።
ቁጭ ብለን በኋላ ላይ እንስሳት ሆድ ውስጥ እንገባለን። እሺ ቢበሉንስ? አሁንም እኮ እያለቀስሽ ነው። ስነ ስርዓት ያዥ።
አላለቅስም።
ቆይ እሺ፣ እኔን ትወጂኛለሽ? ታከብሪኛለሽ? እኔም እወድሻለሁ፣ አከብርሻለሁ። ድጋሚ እንዳንጣላ ከፈለግሽ እንደ ማለት ከዚህ በፊት ጣላ አናውቅም። ድጋሚ እንዳንጣላ ከፈለግሽ ስነ ስርዓት ያዥ።
እኔ እኮ ማሬ ተረድቼሻለሁ። ማልቀስ ፈልጌ አይደለም።
ግን በቃ ተይውና እንዝናና፣ walk እናድርግ። Walk እንሂድ። ይኸው መነጽር እየሳቅሽ እየሳቅሽ ሩጫ ማን
ውድ ቤተሰብ ያው ፎዚ ትንሽ እዚህ ጋር ተላላጣችብኝ ልበል ምን ልበል ምናምን በቃ የሆነ ቦታ ቁጭ ብዬ ምናምን ኧረ ተው ኧረ ተው في كبير مشكلة ወይ كبير مشكلة ይኔ ኧረ በርቺ ሰላም። እና ትንሽ ፎዚ በጣም ነው የምወዳት በነገራችን ላይ ግን የሆነ አንዳንዴ የሚያወሩት ነገር ደግሞ በቃ ተመልካች የሆነ የሚያጃጅሉ አለ አይደል? እኔ ካሁን በኋላ እንደዚህ እንደዚህ እያልኩ ነው እየተናገርኩ ማለት ነው። የሆድ የልቤ የልቤ እየተናገርኩ ማለት ነው። እና ጥሩ አይደለም። በቃ አትላላጡ፣ በቃ በስርዓት አውሩ። ሺ እና ተመልካች ደግሞ በዚህ አይነት አታውርዱ። አየለን ታየለን ተብሎ እንትን አትበሉ። እና ይህንን ይመስላል ቤተሰቦቻችን፣ react ኣችንንም እንደዚህ አድርገናል ማለት ነው። ውድ ቤተሰቦቻችን እንግዲህ ያው ከአብርሽና ከሩታ አልወርድ ያሉ ዩቱበሮች ልክስክሶችንም ስለነሱም አውርተናል። እንደወደፊትም እናወራለን። ሲልከሰከሱ ካየን ቁንጥጥ እናረጋቸዋለን። ቁንጥጥ አንድ ሶስት ናቸው መሰለኝ አረብ ሀገር የሆነ በቃ የሚቃጠሉ የአብርሃም እህት እህት አይደለችም እንዴ? እኔ አክስቴ ልጅ እህቴ ናት ካልኩ መብቴ እኮ ነው። ቤተሰቤ እኮ ናት። ምን አገባችሁ? ምን እንደዚህ ያቃጠላችሁ? እኛ ዲያስፖራ በቃ ከአሜሪካ ከአረብ ሀገርም ካለሽ እኮ ዲያስፖራ ነሽ። ምክንያቱም በ plane አይደል እንደ ሄደሽ የምትመጪው ዲያስፖራ ትባያለሽ። كبير مشكلة ይሄኔ كبير مشكلة በቃ كبير እንዴ በቃ አትላላጡ። ከምር በቃ ታራጣችሁ ታውት ልጁ ይኖሩበት የሰፈሬ ልጅ ነው ምናምን በጣም ነው የምዘጉኝ በዚህ አጋጣሚ ማለት ነው። እና ይህንን ለመናገር ነበር የመጣሁት። ያው ለሚልከሰከሱ ጎረቤት ነኝ እንደዚህ ነኝ ምናምን ለምትሉ ለእናንተ ነበር ይሄ ቪዲዮ። እንግዲህ ከተመቻችሁ ቤተሰቦች like ማድረጋችሁን እንዳትረሱ። አሁንም መቼም አያርፉም በአብርሽና በሩታ በኩል እኛም እንደዛ እያለን እንቀጥላለን። በዛውም ደግሞ react ኣችን እያስገባን ስለሱ ብቻ ማውራት ሳይሆን ሌላውም ሌላውም ሀሳብ አስተያየታችንን ስለምንሰጥ እንዲሁም አበረታቱኝ። 50K ልገባ 2000 ምናምን ነው የቀረኝ እና ያንን እንዳከብረ ደግሞ እርዱኝ። ወዳችኋለሁ።